قال النبي صلى الله عليه وسلم: العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና አላህን በካዱ ሰዎች መካከል ያለው ቃል ኪዳን ሶላት ነው። የተዋት በእውነት ካደ። በሌላ በሙስሊም ዘገባ بين العبد وبين الكفر ترك الصلاة። አንድ የአላህ ባሪያ በአላህ ላይ መካዱ ወይም ባለመካዱ መካከል ያለው ነገር ቢኖር ሶላት ነው። ያለፉት ትላልቅ አኢማዎች፣ ሰሓቦች ሶላትን ስለመተው ከዚህ የተለየ መልስ የሰጠ የለም።
አንድ የአላህ ሱብሓነሁ ወተዓላ ባሪያ በመጨረሻይቷ ቀን ከስራ አላህ ጋር መተሳሰብ የሚጀምረው በሶላት ነው። أول ما يحاسب به العبد يوم القيامة من عمله الصلاة። ትርሚዚይ እንደዘገቡት መጀመሪያ ከአላህ ሐቅ አንድ ባሪያ ስለ ሶላት ከተጠየቀ ለምን ስለ ሶላት አያሳስበውም? ችግሩ ምንድን ነው? እስኪ ወደ ኋላ እንመለስና እነዚያ የሰው ልጆች ተምሳሌት የሆኑት ሶሓቦች የእውነት ሰው ስለመሆናቸው ሰው ሆነው ያሳዩ በሶላት ድርድር አያውቁም ነበር። ለዚህም እንደ ምሳሌ ዑበይዱላህ ኢብኑ ዑመር አልቀዋሪሪ አንድ የዒሻ ሰላተል ጀማዓ አምልጣው ሲጸጸት፣ ዑመር ኢብኑ ኸጣብ ሰላተል ጀማዓ ሰላተል ዐስር አምልጧቸው ትልቅ የሚባልን የተምር እርሻ ሰደቃ የሰጡበት ዘመን ነበረ። ከዕለታት በአንድ ቀን አንድ ሰው መጣና አንተ የአላህ መልእክተኛ ሆይ፣ ከስራዎች ሁሉ በላጭ የሆንን ስራ ምንድን ነው? ያ ታላቅ ነብይ ምን አለ? ሶላትን በተባለላት ሰዓት መስገድ። ሶላት መሆኑ አንድ ነገር፣ ሁለተኛ ሶላትን በሰዓቱ መስገድ። ያ ትውልድ ማለት ይህንን ንግግር የተረዳ፣ ተረድቶም የሰራ፣ ሰርቶም የተጠቀመ፣ ተጠቅሞም የአላህን ውዴታ ያገኘ ነበረ። في القرآن الكريم ከአላህ ንግግር ከሆነው መጽሐፍ ምን ይላል? من سورة الماعون: فويل للمصلين፣ ለነዚያ ሶላትን ያለ ሰዓቷ ለሚሰግዱ ሰዎች ወየውላቸው፣ ወይም ወይል የሚባል ጀሃነም ሸለቆ ጸደቀችላቸው። ምን ተብሏል? ይህ ወይል የተባለ የጀሃነም ሸለቆ የሙቀቱ ጠንካራነት ሲነገርለት የዚህን ግዙፍ የሚባለው የዱንያን ተራራ በሱ ላይ ቢያልፍ ወዳውኑ ተራራው ውሃ የሚያደርገው ነው ከሙቀቱ ብዛት። ይህ ሁሉ ለነማን ነው? الذين هم عن صلاتهم ساهون። أحد المفسرين ኢብኑ ዓባስ ታላቅ ከሚባሉ ቁርአንን መተንተን ከሚችሉ ሰሓቦች አንዱ ይህንን አያት ሲፈስር ለነዚያ ሶላትን የረሱ ሳይሆን ለነዚያ ሶላትን ያለ ሰዓቷ ለሚሰግዱ ሰዎች። ልብ በል፣ ሙስሊሞች ናቸው። ከሰዓቱ ካስተላለፍከው በእውነት ተሳስተሃል። የሚገርመው ነገር ቢኖር ሶላትን ከሰዓቱ ማስተላለፉ ለጊዜው እንኳን የሚሰጥህ እርካታ የለም። አማኝ ከሆንክ፣ የእውነት አማኝ ከሆንክ ሶላት የሚለየው ነገር ይህ ነው። ለዚህም እውነታውን ራስህ ጠይቅ። ለምንድን ነው ሶላትን በሰዓቱ የማልሰግድበት ምክንያት? በእንቅልፍ፣ በመዝናናት፣ በንግድህ፣ በዝናህ፣ በስልጣንህ ነው? በአላስፈላጊ ጓደኞችህ ምክንያት ነው? በግብርና ነው? የተለየ ለሶላት ያለህ አመለካከት አለ? ራስህን ጠይቅ፣ ራስሽን ጠይቂ። ለዚህም ራስህን በመጠየቅ መልስ መስጠት ትችላለህ። በመጀመሪያ የምታነሳው ጥያቄ ሙስሊም መሆንህን ማረጋገጥ መቻል አለብህ። ከራስህ ጋር በማውራት እውነት ሙስሊም መሆንህን ወይም አለመሆንህን አረጋግጥለት። ምክንያቱም የሰው ልጅ በእውነት ላመነበት ነገር አንደኛ ሰዓት ይሰጣል፣ ሁለተኛ ተገቢውን ጊዜ ይሰጣል፣ ሶስተኛ ለዛም መስዋዕት የሚያደርገው ነገር ይኖራል። ካስፈለገም እራሱ መስዋዕት ይሆናል። حاسب نفسك قبل أن تحاسب፣ ራስህን ተሳሰብ አላህ ሱብሓነሁ ወተዓላ ፊት ቁመህ ከምትሳሰብበት በፊት። ሁለተኛ በሰዓቱ እንዳትሰግድ ከሚያደርጉህ ነገሮች ለይተህ እወቃቸው። ከዚያ አንተ ሶላትን በሰዓቱ ለመስገድ ዘውታሪ ለመሆን እርምጃ ጀምር። በመቀጠል ሶላትን በሰዓቱ እና በጀምዓ መስገድ ድርድር ከማትሰጣቸው ነገሮችና ከእቅድህ ውስጥ አድርጋቸው። ይህ ሁሉ በአጠቃላይ እስካሁን ያወራነው፣ የተነጋገርነው እና የተወያየነው ሶላትን ትሰግዳለህ፣ መርሐባ፣ ግን በሰዓቱ ለምን አትሰግድም በሚለው ዙሪያ ይህንን ካል ነዑዙ ቢላህ በአላህ እንጠበቃለን ሶላትን በተወሰው።
Aya